ባለፈው ሀልዎተ እግዚአብሔር በተመለከተ በተወሰነ መልኩ ሀሳብ ተለዋውጠን ነበረ። ዛሬ ይሄ ሃይማኖት የምንለው ጉዳይ ምንድን ነው? ብዙ ጊዜ ሃይማኖት አያድንም የሚለው ሰው ምን ብሎ ቢተረጉመው ነው? ሃይማኖት የሚለውን ነገር ምን ብሎ ቢተረጉመው ነው እንደዛ ለማለት የቻለው? እኛ ደግሞ የለም ያለ ሃይማኖትማ ከወዴት ድህነቱ ከወዴት ለማለት የቻልነው ምን ብለን ብንተረጉመው ነው ይሄ ሃይማኖት የሚለው ጉዳይ የሚለውን ነው ዛሬ እንደ እግዚአብሔር ፈቃድ የምንመካከረው። I think እንደዚህ ሲሆን ይሻል ይሆን? ሰው ሃይማኖት ምንድን ነው የሚለውን ትንሽ ጥቅሶችን መነሻ አድርገን እንምከር። ወአንትሙሰ አኀዊነ ህንጹ ርእሰክሙ በሃይማኖት ቅድስት ወበመንፈስ ቅዱስ ጸልዩ ይላል ይሁዳ 1:20 ላይ። ይሁዳ ማለት መልእክቱ ነው። ይሁዳ መልእክት ነው። አንድ ሰው ይሁዳ ብሎ ከሰደባችሁ የትኛው ይሁዳ ነው ብሎ መጠየቅ ጥሩ ነው። አስቆሮታዊው ነው ወይስ ሐዋርያው ነው ብሎ ማለት። ለማንኛውም ህንጹ ርእሰክሙ በሃይማኖት፣ ራሳችሁን በሃይማኖት አንጹ ብሎ መጽሐፍ ቅዱስ ነገረን። በምንድን ነው የምናንጸው? ሃይማኖት ምን ቢሆን ነው? በሃይማኖት ራሳችን ማነጽ እንዳለብን ነግሮናል መጽሐፍ። ግን እሱ ማለት ምን ማለት ነው የሚሉትን አንዳንድ ሀሳቦችን ጨምር። የመጀመሪያው ሃይማኖት የሚለው ትርጉሙ ቀጥተኛ ትርጉም የሚባለው ይሄ የታወቀ ሃይመነ የሚለው ከሃይመነ ከሚለው ግስ የሚመዘዝ ነው። ሃይመነ ማለት አመነ ነው፣ ታመነ ነው፣ አሳመነ ነው፣ እንደዚህ የምንላቸው ማለት ነው። በዚሁ አጋጣሚ ሃይማኖት ያለመታመን ድካም ነው። ሃይማኖት ኑሮት የማይታመን ከሆነ ይሄ ልክ እንደ እንትና ነው። ይሄ ህዝብ በልቡ ይወደኛል፣ ማን ነው? በአፉ ይወደኛል፣ በአፉ ያመልከኛል፣ በልቡ ግን ይክደኛል እንዳለው ንግግር ነው የሚሆነው። ወይም በአፉሆሙ ይድህሩ ወበልቦሙ ይረግሙ እንዳለው ነው የሚሆነው። በአፍን ማመስገን አንቱ ማለት በልብን መካድ መርገም ያህል ክህደት የለም በምድር ላይ። እውነት ለመናገር እግዚአብሔር መሸወድ አንችልማ። እስኪ ይሄ ቪዲዮ ምንድን ነው? ቪዲዮ አይታይም አይደለ? Slide ኡ?
ይታያል የኔታ።
ውይ እሺ፣ ያክብርልኝ።
ይታያል፣ ይታያል።
እሺ። ስለዚህ በአፍሆሙ ይድህሩ ወበልቦሙ ይረግሙ ማለት በአፍህን እያመንክ እየመሰከርክ በልብህ ግን መካድ ወይም ሃይማኖት አለኝ እያልክ መታመኑ ላይ ወደኋላ ማለት ወይም መጽሐፍ ቅዱስን ይዘን ተጋድሎን መጥላት፣ ተጋድሎን መጥላት፣ ይሄ totally በጣም ትልቅ ስህተት ነው የሚሆንብን፣ አይሆንምም ሲጀመር። ስለዚህ የሃይመነ አመነና ታመነ እናያቸዋለን። ማመን እና በማመንና በመታመን ላይ ያለው አሁን በጣም ረጋ ብለን ካየነው አሁን ይሄ የአዋልድ መጻሕፍት መታመን ናቸው። ገድላት መታመን ላይ ናቸው ያሉት። ገድላት፣ ድርሳናት፣ እሺ ድርሳናት እንኳን okay፣ ገድላት ላይ ያለው አዋልድ በአጠቃላይ አብዛኛው መታመን ስር ላይ ነው የሚካተቱት። ስትታመን የምትሆነው ነገር ነው። እመን ካድ ስትባል አልክድም ስትል የሚመጣውን ጉዳይ ገድል ይባላል። መታመን እሱ ነው ርዕሱ። ትሞታለህ፣ ትታረዳለህ፣ ትሰቃያለህ፣ ትሰቀላለህ፣ ትታሰራለህ። እኒህ ጉዳዮችን ሐሳባቸው ሃይማኖት ነው። ሃይማኖትን ወይም አመነ የሚለውን መታመን ይወልዳል። መታመንን ይወልዳል። ስለዚህ ሃይመነ ከታመነ ወይም አመነ ከታመነ ለያይቶ መሄድ በጣም አደገኛ ነገር ነው የሚሆነው፣ ሊሆን አይችልም። አንድ ሰው ሃይማኖት ካለው ወይም ምንድን ነው አመነ የሚለው ግስ ከተገሰሰለት ታመነ የሚለው አለመገሰስ አይችልም፣ አይችልም። መጾም፣ መጸለይ መታመን ነው። በዚሁ አጋጣሚ አለመዋሸት፣ እውነት ነገር ማድረግ መታመን ነው፣ መታመን ነው፣ መታመን ነው። ስለዚህ እነዚህ ጉዳዮችን ለየብቻው ስለምናያቸው እንሂድ። ግን ቀጥተኛ የቋንቋ ትርጉሙ ከሄድን ግን ሃይምን የሚለው ከግሪክ ቃል ተወስዶ ግዕዝን በሚመስል መልኩ ደግሞ ሃይመነ የሚለው ግስ ገሰን፣ አመነ፣ ታመነ፣ አሳመነ የሚሉ በጣም መሰረታዊ የሚባሉ ሶስት አምዶች ግን ይይዛል። መጀመሪያ አምን ብሎ የሆነ ነገር መቀበል። በምን ታምናለህ? በአንድነት፣ በሶስትነት፣ በስጋዌ፣ በምን እንዲህ የምንላቸው ጉዳዮች ላይ ማመን ይባላል። ታመነ፣ ስለ እነዚህ ጉዳዮች ላይ መታገል እንደ አቅሙ፣ እንደ አቅሙ ከመጾም ጀምሮ ሰማዕት እስኪሆን ድረስ ያለው የገድል process፣ የመታገል process ውስጥ ያለ ነው። ይሄ ታመነ። አሳመነ ማለት መስበኩን ነው፣ ማስተማሩን ነው፣ ማስተማሩን፣ መስበኩን፣ ዓለም ላይ መንከራተቱን፣ እንዲያ ማለቱን ማለት ነው። ስለዚህ እነዚህ ሶስት ጉዳዮችን ምክንያቱም አምነ አለመመስከር በራሱ ዕዳ ስለሚሆን አሳመነ ትርጉም አድርገው አምጥተውታል አባቶቻችን። ይደንቃል። አለመመስከር እንዲታመናለሁ፣ እንዲያምናለሁ፣ አአምን አአምን ወተአምን ሳይል አይወጣም ቄሱ። ቀድሶ 2 ሰዓት 3 ሰዓት ቆሞ ቀድሶ መጨረሻ መዝጊያው ላይ አአምን አአምን ወእትአመን ማለት አለበት። አምናለሁ አምናለሁ እታመናለሁ ብሎ መውጣት አለበት። ሃይማኖት ነው። ቅዳሴ ቀድሶ ይህ ንግግር ይፈልጋል፣ ይፈልጋል። ይህን ምስክርነት ይፈልጋል ነው እያልን ያለ። ይህ ምስክርነት ይፈልጋል ነው። ስለዚህ የአመነ፣ የታመነ፣ ያሳመነ ትርጉሞቹን by default ብዙ ጊዜ የሚነገሩ ስለሆኑ እሳቸው እነዚህን ጉዳዮችን ልተዋቸው። አውዳዊ ትርጉሙ ደግሞ አውድ ማለት ከምህላ ጸሎት ጀምሮ እስከ ለታቦታት የሆነ ነገር እስከ ማለት ድረስ። አሁን ብዙ ጊዜ ገጠር አካባቢ ታቦት ሲወጣ ነግስ ሲሆን ምዕመናን ተሰባስበው ስለ ታቦቱ ክብር ሲባል በራሳቸው ቋንቋና ላህይና ዜማ ያመሰግናሉ። አይታችሁ ከሆነ እንዲህ ሆነ፣ ታቦታችን እንዲህ ነው፣ በዚህ ወጣ፣ በዚህ ገባ እየተባለ የየራሱ የሆነ ግጥም አለው። ሰው በጣም የሚደንቀው ግጥም አለው። በራሱ በአቅሙ መዝሙር አለው። ያ እሱን አምጥተን መቅደስ ላይ ለመስዋዕት አናቀርበውም። ግን ምዕመናን በራሳቸው በአቅማቸው ተሰባስበው እናቶች ለየብቻ ሆነው አባቶች እንደዚህ ወጣቶች የሆነ ነገር አድርገው ጥምቀት ላይ ታቦት ነግስ ላይ ሲወጣ አይታችሁ ከሆነ የሆነ የሚባል ነገር አለ፣ የሚሉት ነገር አለ። በራሳቸው በሚችሏትን ነገር መስዋዕት እያቀረቡ ነው፣ እያመሰገኑ ነው። አውዳዊ ፍቹም ይህንን ጨምሮ ይይዛል። ሃይማኖት የሚለው ከምህላ ጸሎት እና በቤተክርስቲያን ውጭ በዙሪያው የሚባለው ነገር በአጠቃላይ ከነ ጉዞ ፍታትም ጨምሮ የያዘ ትርጉም አለው ነው። ፊደላዊ ትርጉሙ ኢትዮጵያውያን በተለየ መልኩ ግሩም በሆነ ቋንቋ ከነ ፊደልዋን ትርጉም ሰጥተውታል። ያው ሲራቀቁ ኢትዮጵያውያን ሊቃውንት ሲራቀቁ ምሁራንም ስለሆኑ እውነት ለመናገር እያንዳንዷን ለፊደል ትርጉም ይሰጣሉ አባቶቻችን። መልክዓ ፊደል ትርጉም አለው። መልክዓ ፊደል ወይም የፊደል ትርጉም የተለየ ነገር ነው። ሀና ሀ፣ ሀና ሐመሩ ውሃ፣ of course ሀ ሐመሩ ውሃ ብዙሃን ሀ የዜማ ሰዎች ያመጡት ንግግር ነው። ሐመሩ ሐ የሚባልም የለም። ሀሌታው ሀ የሚባለው ይሄ ኋላ ለመለየት ድምፀቱ ጠፍቶብን የፊደሎች ድምፀት እየጠፋ ሂዶ ሞክሼ ወደሚባል ስንሻገር፣ ሞክሼ የለም እንደምታውቁት፣ ሞክሼ የሚባል ፊደል የለም። በቤተክርስቲያን ውስጥ ሞክሼ የሚባል ፊደል የላትም። ፊደላት የድምፅ ውክልና ይዘው ነው የመጡት። ለዚህ የድምፅ ውክልና የራሱ የሆነ ወኪል አለው፣ ድምፀት አለው። አንዳንዴ ድምፀቱ እየጠፋ ሲሄድ ፊደላቱ ሰብሰብ አድርጎ 3 ሀ 6 ሀ ለማለት ተገደናል። የሚባል ባይኖርም የአውዳዊ ትርጉሙ ማነው? ፊደላዊ ትርጉሙ ሀ ማለት ሀሎ ማለት ነው። ሃይማኖት አይደለም የምንለው። ሀ ማለት ሀሎ ማለት ነው። ይ ማለት ይሄሉ ማለት ነው። ማ ማለት ማእምረ ህውአት ማለት ነው። ኖ ማለት ኖላዊ ማለት ነው። ት ማለት ትጉህ ማለት ነው። ሀሎ ወይሄሉ ማእምረ ህውአት ኖላዊ ትጉህ ማለት ነው ሃይማኖት ማለት። ይሄ by default ምን ሊሰጠን ነው? እንደርስበታለን። ግን ሀ ዝም ብሎ ሀ ፊደሉ ስተረጉሙት መጀመሪያ ሀሎ ሀልወተ እግዚአብሔር ፊደሉ ራሱ ለስጋዌ ቀጥታ ይገባል። ለብሰ ስጋ ብሎ ወደ ስጋዌ ይመጣል። ሀ ግን ሀሎ ብሎ አብን ጠርቶ ለሲደርስ ስጋዌ አምጥቶ ወደ ታች ይወርዳል ማለት ነው። የፊደላቱ ትርጉም የራሱ የሆነ ሐሳብ ስላለ በኢትዮጵያ ማለት በነገራችን ላይ ኢትዮጵያ ብቻ አይደለም፣ ግሪኮች፣ ኢትዮጵያውያን፣ አረቦች፣ የአረብ ፊደል በጣም ፊደላቱ በራሳቸው ማህፀና ይሄ ምንድነው የሚወልዱ ናቸው። ከፊደሉ የሚወለድ ነገር አለ። የሆነ የቆመ ምልክት አይደለም። ፊደሉ ነፍሰ ጡር ነው፣ ይወልዳል፣ ይተረጎማል፣ ይታተታል። ያ ፊደል ራሱ ማለት ነው። በጣም በጣም ይተረጎማል። በጣም። ለማንኛውም ፊደላዊ ትርጉሙ የሃይማኖታችን ሀሎ ይሄሉ ማእምረ ህዋ ያው ግዕዝ ስለሆነ ሀሎ የነበረ ይሄሉ ሀሎ ያለ ይሄሉ የነበረ የሚኖር ማእምረ ህዋት የተደበቀውን ነገር የሚያውቅ ስውርን የሚያውቅ ኖላዊ ጠባቂ ነው። ትጉህ ትጉህ ነው። ይሄ መዝሙር መዘመር ኖላዊ ትጉህ የሚለው መዝሙር ሃይማኖቱ እሱ ነው። ሃይማኖትን መልሰህ ትዘምረዋለህ፣ ሰብከዋለህ፣ ትቀድሰዋለህ፣ ሰብከዋለህ። ይደንቃል። የኛ ጉዳይ እውነት ለመናገር እዛው ነው። ሁሉም ከዛው እዛው ጀምሮ የሚጨርስ ነው። ሃይመነ አሚንና እምነት አንድ ላይ አድርጎ ሮሜ 10:9 ላይ ያለው ሐሳብ የያዘልን ነው በሚለው እነዚህ እንያዝና ግሩም እንዲያ ከሆነ ወደ ምስጢራዊ ፍቻችን እንመለስ። ይሄ ከላይ ያየናቸው ከአምዳ አንጻር ከፊደላዊ ትርጉም አንጻር እንዲህ እንዲህ ምስጢሩ ምንድን ነው? ሃይማኖት አያድንም ማለት እንደማንችል ያስገደደን እኛ ኦርቶዶክሳውያን ምን ብለን ብንተረጉመው ነው ሲባል፣ እሱንማ ሃይማኖት ማለት መንፈሳዊ ትርጉሙ ተስፋ፣ አምልኮ፣ በልብ በረቂቅ ሐሳብ የሚሳል ከሚለው ጀምሮ አኢማደ ምስጢራትን የያዘ ስለሆነ ነው እንላለን። ስለዚህ በምስጢረ ሥላሴ አለማመን አያድንም ነው እያልን ያለባቸው። ሃይማኖት አያድንም ብለን ስንተረጉም በምስጢረ ሥላሴ አለማመን አያድንም እያልን ወይም በሥላሴ በወልድ ያመነ፣ በወልድ ያመነ ማለት በወልድ አምነህ በሥላሴ ክደህ ትድናለህ ማለት ነው። አይ እንዴት እሱም አይሆንም። እንደዛ የሚባል አይደለም። አገባብ አለው እንዴ? እንደዛም አይሆንም። እያልን ያለ ነው ምንድን ነው? በስላሴ በስጋዌ በጥምቀት በቁርባን በትንሣኤ ሙታን እነዚህ ምሰሶ በሀልወተ እግዚአብሔር፣ በዚህ አጋጣሚ በሀልወተ እግዚአብሔር አለማመንን አያድንም። ስለዚህ ሃይማኖት የሌለው ሰው አይድንም እያልን ያለ ነው። ሃይማኖት ያድናል ስንልም ይሄ ነው። ሃይማኖት ያድናል ስንል ሃይማኖት ማለት ስላሴ፣ ስጋዌ ወይም ደግሞ እነዚህ አዕማድ ሀልዎተ እግዚአብሔር እንደየአቅማችን ደግሞ የምናደርጋትን ልምምድ ነች። እነዚህ ጥቅል ሐሳቡ ይበልጥ ደግሞ ምስጢራዊ ትርጉሙን ነው። ስለዚህ ሃይማኖት ስንል እነዚህ አምስቱ አዕማደ ምስጢር። በጣም የሚደንቀው አንድ ቶሮንቶ ዩኒቨርሲቲ ካናዳ ማለት ነው፣ ኢትዮጵያ ውስጥ ያሉ የብራና መጻሕፍትን scan አድርጎ microfilm ሰርቶ archive ላይ ለቋቸዋል እና ከጉንዳ ጉንዲ ማርያም የወሰደው አንድ document ላሳያችሁ። ምንድን ነው ሃይማኖት? ሃይማኖት አበው በጣም የሚደንቀው ሃይማኖት አበው በጣም ብዙ version ነው ያለን። በጣም እድለኞች ነን። እኔ ብቻ አላውቅም። Okay፣ ባትሪ መብራታችንም ጠፍቷል። ግሩም። እሺ፣ ደቂቃ አንድ ደቂቃ ብቻ ላስቸግር፣ file transfer ላድርግ። መብራት መቼስ ስለዚህ የሃይማኖት አበው ይታያችኋል። I think የጉንዳ ጉንዲ፣ ጉንዳ ጉንዶ ነው ጉንዳ ጉንዲ እሱም በትክክል እንትን አልለውም። ቶሮንቶ ዩኒቨርሲቲ link ኡ share ማድረግ እችላለሁኝ። መዓት መጽሐፍትን ማውረድ ትችላላችሁ እውነት ለመናገር። እና የሃይማኖት አበው ምን ይላል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ይጀምርና ንዌጥን በረድኤተ እግዚአብሔር ጽሒፈ ሃይማኖት ርትዕት ዘወሀቡነ። በደንብ ማስሙኝ። ሃይማኖት አበው ነው ይሄ። በነገራችን ላይ ሃይማኖት አበው አሁን እጃችን ላይ ያለው ሃይማኖት አበው እንዲህ ብሎ አይጀምርም። በጣም ብዙ version እንዳለን ለመግለጽ ያህል ነው። እና ደግሞ እንዴት እንደተረጎሙት አባቶቻችን ነው። በዚሁ አጋጣሚ የሆነ መጽሐፍ ሲጠቀስ መዓት version እንዳለው መረዳት በጣም ለባምነት ነው። እዚህ ጋር ሃይማኖት አበው ሌላ ሃይማኖት አበውም እኮ አለ፣ እዚህም እኮ አገላለጽ እኮ አለ። አራት፣ አምስት፣ ስድስት፣ 10 version ማየት ማገነዛዘብ በጣም ተገቢ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ንዌጥን በረድኤተ እግዚአብሔር ጽሒፈ ሃይማኖት ርትዕት ዘወሀቡነ። ማን ሰጠን? እንጽፋለን። ርትዕት ሃይማኖትን በተመለከተ እንጽፋለን አሉ አባቶች። ማን ሰጠን አሉ። ዘወሀቡነ ወዘአወፈዩነ። አሃ፣ ያስረከቡን። ይሄ መረካከብ የሚባለውን ነገር አለ አይደለ? ዘአወፈየኒ፣ አወፈይኩከ፣ አወፈየ ትውፊት የሚለው ግስ አለ የሚመረጥ ነው። ይሄ መቀባበል የምንለው ማለት ነው። ወዘአወፈዩነ አበዊነ፣ አባቶቻችን ያስረከቡን፣ አበዊነ ቀደምት ለማ ለአበዊነሂ ለአባቶችስ ማን አስረከባቸው ትለኝ እንደሆን ዘአወፈይዎሙ ሊቃውንት ሊቃውንት ለሊቃውንትሳ ለሊቃውንቲ ዘአወፈይዎሙ ሐዋርያት። ተመልከት እንዴት እንደሚወስዳት ትውፊት። ዛው አሁን ምን አለ? ሃይማኖት ዘወሃቡነ አለ የተሰጠን። እቺ ስጦታ ከየት መጣች ነው? እችንማ ወዘአወፈዩነ አበዊነ ቀደምት ለአበዊነ አባቶቻችን ያስረከቡን ለእነሱ ደግሞ ማን ሰጧቸው? ማን አስረከቧቸው አለ? ሊቃውንት። ለሊቃውንትስ ዘአወፈይዎሙ ሐዋርያት አለ። ለሐዋርያትሂ ለሐዋርያትስ ማን አስረከበ? ዘአወፈዮሙ ማን? ኢየሱስ ክርስቶስ ኤጲስቆጶስ ኩሉ ፍጥረት፣ የሁሉም ሊቀ ካህን፣ የሁሉም መምህር፣ የሁሉም ባለቤት የባህሪ የሆነ እሱ ሰጠ። ወይእቲ ሃይማኖት ዘንጽሕፋ ምክንያተ ኩሎን ነፍሳት፣ ይችን ሃይማኖት የምንጽፋት አሉ ስለ ሁሉም ነፍሳት ነው፣ ስለ ነፍሳት ነው። ለበዊአ መንግሥተ ሰማያት፣ መንግሥተ ሰማያት ነፍሳት እንዲገቡ እችን ሃይማኖት ተጻፈች። ኪያሃ ይክፍለነ እግዚአብሔር፣ እንድንሳተፍ ይፍቀድልን አምላክ ካለ በኋላ ትርጉም ልጀምር ነው። እሺ፣ ሃይማኖት ምን ማለት ነው? ሐተታ እሞ ዘይብል ምንት ውእቱ ሃይማኖት።
መምህር ይደገም፣ መምህር ይደገም፣ ይደገም፣ መምህር ይደገም፣ ከላይ ይደገምልን።
እሺ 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 እሺ።
በጣም የሚገርም ትምህርት ነው። ከላይ ጀምሮ ከየት እንደተቀበለ።
እሺ፣ ከዚች ከበስመ አብ እንጀምራት ከዚች። እሺ፣ አሁን ተመልከቱ። እሺ እሺ፣ እንድገማት። እሺ፣ እቺን አሉ ሃይማኖተ አበው ነው። ይሄን soft copy የምትፈልጉ ካላችሁ ልክ ትምህርቱን እንደጨረስን በሆነ ቴሌግራም ላይ share ማድረግ እችላለሁኝ። 276 ገጽ ነች። And link ኡ share አደርጋለሁኝ። የቶሮንቶ ዩኒቨርሲቲ ከጉንዳ ጉንዶ ኮፒ ያደረገው ነው። በጣም የሚደንቅ የሚደንቅ ግዕዝም አይደለም፣ ቀለል ያለ ነው ስታነቡት። አለና ጀመረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ንዌጥን በረድኤተ እግዚአብሔር ጽሒፈ ሃይማኖት ርትዕት አለ። ሃይማኖት ርትዕት በመጽሐፍ ርትዕት የሆነች ሃይማኖት ለመጻፍ እንጀምራለን። ጽሒፈ ሃይማኖት ርትዕት ዘወሀቡነ የሰጡንን ወዘአወፈዩነ ያስረከቡንን ወይም ደግሞ ትውፊቱ ምንድን ነው ይሄ? Wow፣ መብራት ከመጣ ግሩም ነው የሚሆነው በእውነት። በጣም እሺ፣ በቃ ባለው እንቀጥል። Thank you፣ በጣም ጥሩ። እግዚአብሔር ጽሒፈ ዘወሀቡነ የሰጠኑን ወዘአወፈዩነ ያስረከቡንን አበዊነ ቀደምት፣ እነዚህ ቀደምት የምንላቸው በእኛ በቤተክርስቲያናችን በነገራችን ላይ አዲስ ትምህርት ስለሌለ አራተኛ ክፍለ ዘመን ያለቀ ትምህርት ስለሆነ ያለን አዲስ ትምህርት የሚባል የለም። በዚህ አጋጣሚ አራተኛ ክፍለ ዘመን አለቀ፣ በቃ ክርክር አልቋል፣ doctrine አልቋል፣ ነገረ ሥላሴ ነገረ ክርስቶስ አልቋል። ዛሬ እኔ አባት የምለው አትናቴዎስን የምጠቅሰው ቄርሎስን የምጠቅሰው አንደኛ ክፍለ ዘመን፣ ሁለተኛ ክፍለ ዘመን እስከ አራተኛ ክፍለ ዘመን ላይ ያሉ አባቶችን የምጠቅሰው እነዚህ ምንድን ነው አቃቢያነ እምነት የሚባለው ወይም የትምህርት ርቀት አልቋል። እውነት ለመናገር እሱን ማብራራት ነው ያለብን። እና ምን አለ? ወዘአወፈዩነ አበዊነ ቀደምት፣ ቀደምት ለአበዊነሂ ለነዛ አባቶቹ ሳማ ማን ሰጠ? ማን አስረከባቸው? ማን ነገራቸው?
ዘአወፈይዎሙ ሊቃውንት፣ ቅዱስ ሳይሆን ሊቅ አልነበራትም ቤተ ክርስቲያን። ሊቁ ቅዱስ ነበረ። ሊቁ አትናቴዎስ ብለህ የግድ ቅዱስ ትጨምራለህ። ሊቁ ቄርሎስ ብለህ ቅዱስም ትጨምርበታለህ። ሊቁ ጎርጎርዮስ ብለህ ቅዱስ ትጨምርበታለህ። ሊቅ ቅዱስ፣ holiness of life። የአንድ አቃቢ እምነት የሚባለው አንድ አካል አምስት minimum የሆኑ መስፈርቶች ያስፈልጉታል። አንደኛ holiness of life ይባላል። የህይወት ቅድስና ሊኖረው ይገባል። በነገራችን ላይ antiquity አለ፣ የጊዜ ጉዳይ ነው። ሰባተኛ ክፍለ ዘመን፣ አምስተኛ፣ anyway እሱን ሀሳቦች አሉት። ከዛ የጻፈ እንዲህ እንዲህ የምንላቸው አሉ። Anyway ወደዛ ውስጥ አልገባም። ዘአወፈይዎሙ ሊቃውንት፣ ለሊቃውንትሳ፣ ለሊቃውንቲሂ ሊቃውንትስ ማን አስረከባቸው ካልከኝ፣ ለሊቃውንቲሂ ዘአወፈይዎሙ ሐዋርያት አለ። ሊቃውንትም እንዲሁ ዝም ብሎ የፈጠሩት እንዳይመስልህ፣ እህሳ ሐዋርያት ናቸው የሰጧቸው። አሁን ሐዋርያዊት ነች የሚባለው ቤተክርስቲያን ዛስዋል። ሃይማኖቴ ሐዋርያዊት ነች፣ ቤተክርስቲያንን ሐዋርያዊት ነች የሚባለው ለዚህ ነው። አሁን አንዳንድ ሰው እኛ አሁን የግብጾች ነን ስንል፣ ትናንትና አንድ መርሃ ግብር ላይ ስናወራበት እኛ የግብፅ ነን ስንል እኛ የአትናቴዎስ ነን ማለታችን ነው። በዚህ አጋጣሚ ግብጾቹም የግብፅ ነን ሲሉ የአትናቴዎስ ነን ማለታቸው ነው። አርመኒያዎቹ የግብፅ ነን ሲሉ የአትናቴዎስ ነን ማለታቸው ነው እንጂ የአሁኑ ሽኖዳ ማለት አይደለም፣ አይደለም፣ አይደለም። እሷ እንዳትምታታብን። ይሄ እስከ አራተኛ እስከ አምስተኛ ክፍለ ዘመን ላይ ያለው የቄርሎስ ነኝ ማለት ነው። እንትን ማለት የጎርጎሪዮስ ነኝ ማለት ነው። ባጭሩ የባስሊዮስ ነኝ ማለት ነው። የዲዲሞስ the Blind ነኝ ማለት ነው ባጭሩ። ለማንኛውም ዘአወፈይዎሙ ሐዋርያት፣ ሐዋርያትን ያስረከቧቸው የማርቆስ ነኝ ማለት ነው። የግብፅ ነኝ ማለት ነው። ተመልከት። ለሐዋርያቲሂ፣ ሐዋርያት እስከ የት ፈጠሩት? ሐዋርያት እስከ የት ያመጡት ትለኝ እንደሆነ ዘአወፈዮሙ ኢየሱስ ክርስቶስ። ማን የሰጣቸው ነው? ኢየሱስ ክርስቶስ ኤጲስቆጶስ ኩሉ ፍጥረት፣ የሁሉም ፍጥረት አለቃ፣ የሁሉም ፍጥረት ካህን፣ የሁሉም ፍጥረት ገዢ፣ የሁሉም ፍጥረት ባለቤት የሆነው ክርስቶስ እሱ ኢየሱስ ክርስቶስ ሰጣቸው ለሐዋርያት። ወይእቲ ሃይማኖት ዘንጽሕፋ፣ ለምንድን ነው የምንጽፋት ትሉኝ እንደሆን አሉ አባቶቻችን፣ ሃይማኖተ አበው የጻፉልን ሰዎች፣ ምክንያተ ዘንጽሕፋ ምክንያተ ኩሎን ነፍሳት ለበዊአ መንግሥተ ሰማያት፣ መንግሥተ ሰማያት ነፍሳት ወደ መንግሥተ ሰማያት ይገቡባት ዘንድ ይችን ሃይማኖት ጻፍን። ኪያሃ ይክፍለነ እግዚአብሔር አበ ምሕረት ወመንፈስ ቅዱስ ሕይወት፣ እና ይህችን ሕይወት ይስጠን ያድለን። ወመንፈስ ቅዱስ ሕይወት በደሙ ለወልድ ንጹሕ፣ በዛች በደሙ ንጹሕ የሆነችው ይክፈለን፣ ይክፈለን፣ ያሳትፈን፣ ያሳትፈን ይሉና እኔ አሁን ስለ ሃይማኖት ትርጉሟን በቀጥታ ልውሰዳችሁ። ዘሎቱ ስብሐት ብሎ ይዘጋል። ስብሐት ለዓለመ ዓለም ካለ በኋላ ተመልከቱልኝ። እመቦ ዘይብል ምንት ውእቱ ሃይማኖት አለ። ይገርማል። ምን አለ? እመቦ ዘይብል ምንት ውእቱ ሃይማኖት። አንድ ሰው፣ አንድ ፍጡር ሃይማኖት ምንድን ነው ብሎ ቢጠይቅ ብሎ፣ ሐተታ ማለት ጥያቄ ነው። ጠየቀ፣ አንድ ሰው ጠየቀ። ምንድን ነው ሃይማኖት ማለት ምን ማለት ነው ብሎ ቢጠይቅ ፍካሬ እንዲህ ብለን እንመልስለታለን። ንብሎ ቀዳሚ አሚን በአብ እንለዋለን።
መጀመሪያ በአብ ማመን ነው ብለን እንነግረዋለን። ምን ማለት? ሃይማኖት ማለት ተመልከት። እና ይሄ ሃይማኖት አያድንም፣ ሃይማኖት እኮ ያድናል አያድንም እምነት ነው እንጂ የሚሉ አያስኬዳቸውም። ከዚህ አንጻር ብለን እኛ ምክር እንሰጣለን። በአብ አለማመን እንዴት ያድናልም አያድንም ማለት ምንድን ነው? ሃይማኖት አያድንም ነው ብቻ የሚለው ጥቅስ ይጠቀስለታል። ንብሎ ቀዳሚ አሚን በአብ፣ መጀመሪያ በአብ ማመን ነው። ወካልእ አሚን በወልድ፣ ሁለተኛ ደግሞ በማን ማመን ነው አለ? በወልድ ማመን ነው። ወሳልስ አሚን በመንፈስ ቅዱስ ወበቅድስት ቤተ ክርስቲያን። ይገርማል። ወበቅድስት ቤተ ክርስቲያን። ወራብዕ አሚን በጥምቀት፣ በጥምቀት ወሳ ምንድን ነው? እሺ፣ ወሐምስ አሚን በትንሣኤ ሙታን፣ በትንሣኤ ሙታን ወሕይወት ዘይመጽእ ለዓለመ ዓለም በከመ ይቤ ለሊሁ መድኃኒነ ውስተ መጽሐፈ ኪዳን በአንቀጸ ፍካሬ 5 ብሎ እዚህ ውስጥ እንደዚህ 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 እንዳለ፣ በኪዳን ውስጥ እንደዚህ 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 እንዳለ ብሎ ማተት ይጀምራል። ግሩም። ምን እያለኝ ነው? ሃይማኖት ማለት በአብ በወልድ በመንፈስ ቅዱስ ማመን ነው የሚለውን እኛ ጠቅለል አድርገን ምን አልነው? በምስጢረ ሥላሴ ማመን ነው አለ። በደሙ የዋጃትን ቤተ ክርስቲያንን ስጋዌ ብሎ ጠራ ነው። ተወልደ፣ ተሰገወ፣ አዳናት፣ ቤተ ክርስቲያን መሰረተ የሚለውን ጥቅል ሐሳብ ነገር ድነትን የያዘ ስጋዌ፣ ምስጢረ ስጋዌ ብለን የያዝ ነው። ከዚህኛው አካል ለመሳተፍ ያሉትን እኛ የምንሳተፍባቸው የጥምቀት የቁርባን ምስጢራት ደግሞ በርዕሳቸው አስቀመጥንና መጨረሻ ላይ ተስፋ የምናደርጋትን አንድ መንግስተ ሰማያት አለች። 318 ርቱዓነ ሃይማኖት ጸሎተ ሃይማኖት ሲተረጉሙ ሲጽፉ እንዲህ አሉ። በከመ ጳውሎስም እንደዚህ አለ። እሺ፣ አሁን የዘረዘርካቸው እኮ ከአምስት በላይ ይሄዱ ይመስላል። እመቦ ዘይብል እፎ ይሰመይ ሃይማኖት አሐደ። እንዴ፣ ምስጢረ ስጋዌም ብለህ ምስጢረ ምናምንም ብለህ ምስጢረ፣ ታዲያ እንደዚህ ሁሉ ከዘረዘርካቸው እንዴት አንዲት ሃይማኖት ትለኛለህ? እንዴት አንድ ሃይማኖት ትላለህ? ብዙ እኮ ዘረዘርክ እኮ። በአብ ማመን ሃይማኖት ካልከኝ፣ በወልድ ማመን ደግሞ ሃይማኖት ካልከኝ፣ በመንፈስ ቅዱስም ሃይማኖት ካልከኝ፣ በጥምቀት ማመን ሃይማኖት ካልከኝ፣ እንዲህ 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 ሃይማኖት ካልከኝ፣ በዛ እኮ ሃይማኖት። እፎ ይሰመይ ሃይማኖት አሐደ እንዘ ኀምስቱ አለ። መልስ ንብሎ እነዚህ እኁዛን ወስንሱላን እሉ አምስቱ ይሰመዩ አሐደ አለ። ምን አለ? እነዚህ አምስቱ እርስ በርሳቸው የተሰናሰሉ ናቸው። ተመልከት፣ አሁን የተበጣጠሰ አይደለም። እነዚህ አምስቱ አዕማደ ምስጢር በምልአት ካልያዝከው ብቻ የማንወደው ለዚህ ነው። በነገራችን ላይ እንትና ብቻ፣ እንትና ብቻ፣ እንትና ብቻ የሚባለው የብቻ ሃይማኖት አይደለንም የምንልበት ምክንያት አንዱ እሱ ነው። የተሰናሰለ ነው አንዱ ከአንዱ ጋር። አትበጣጥሰው፣ አይበጣጠስም። ስለዚህ ምን አለ? እስመ እኁዛን ወስንሱላን እሉ አምስቱ ይሰመዩ አሐደ። አንድ ተብሎ ይሰመያል፣ የተሰናሰለ ስለሆነ ነው እያለ ይቀጥላል። እውነት ለመናገር ይሄን ከዚህ በኋላ አንብቡት፣ ስለ ሃይማኖት ነው። እንዴት ይዘረዝራችኋል። አምስቱ ይዘረዝራችኋል፣ ይበትናችኋል። በጣም የምትማሩበት ስላይድ ነው። ስለዚህ ሃይማኖት ማለት ከዚህ ከአምስቱ ወይም ደግሞ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ሃይማኖት ተብሎ መነገሩ ጥንት ጀምሮ በአባቶቻችን ትርጉም ሲመጣ የነበረ እንደሆነ ለመግለጽ ነው። እንዲያ ከሆነ እችን ብቻ ተናግሬ ለቀጣይ ሀሳብ ሰጥቼ ልውጣ።
ብዙ ሰዓት ወሰድኩ መሰለኝ፣ ይቅርታ። ሃይማኖት ከዚህ በኋላ ቀጣይ እግዚአብሔር ከረዳን ሃይማኖት አምስቱ አዕማደ ምስጢር ናቸው ካልን በኋላ አሁንም በዚህ ውስጥ በዚህ በአምስቱ አዕማደ ምስጢር ውስጥ ሆኖ ስለ ሃይማኖት የሚነገሩ መሰረታዊ የሚባሉ ቃላት ከመጽሐፍ ቅዱስ ጋር እያገናኘን የምናወራቸው ይሆናሉ። ምን እያልን? አንደኛ ሃይማኖት ማለት ራሱ እግዚአብሔር ማለት ነው። እንዴት? እናየዋለን። ግን ሃይማኖት default እግዚአብሔር ማለት ነው። አሁን ለምሳሌ በመልክዓ ፊደል ቅድም ስንተረጉም ሀ ማለት ሀሎ፣ ይህ ማለት ይሄሉ፣ ሀሎ ይሄሉ፣ ያለ የነበረ፣ ያለ የነበረ፣ ዘሀሎ ይሄሉ ማን ነው? እግዚአብሔር። ውጤቱ ማን ይሆናል? እግዚአብሔር። ስለዚህ ሃይማኖት ማለት በየትኛውም አይነት ትርጉም ተርጉሞ እግዚአብሔር የሚል መልስ ይሰጣል። ይሄ ከመጽሐፍ ቅዱስ ጋር ከብዙ ጥቅሶች ጋር እያገናኘን እንቀጥላለን። ቀጣይ ሁለተኛ ሃይማኖት ማለት ፍኖተ እግዚአብሔር ማለት ነው። Okay፣ እግዚአብሔርም ወደ እግዚአብሔር የምታደርስም ነች። ራሱ እግዚአብሔር ነው። እንደገና ደግሞ ወደ እግዚአብሔር የሚያደርስም ራሱ ነው። እመነኝ፣ እኛ እግዚአብሔር በምርምር አይደለም ያገኘነው፣ አላወቅነውም። በዛ መልኩ ልናገኘው አንችልም። ራሱ ነው መጥቶ የተገለጠው፣ ራሱ ነው የተገለጠው። ስለዚህ እግዚአብሔርም ነው ወደ እግዚአብሔር የሚያደርሰው ራሱ መንገድም ነው። ራሱ ሃይማኖቱ ራሱ የገለጠው ነው። ሶስተኛ በር ነው። ሃይማኖት በር ነው። እችን በር ብዙ ሰው ያው የሆነ ነገር ይላታል። Anyway እኔ መንገድ ነኝ፣ እኔ በር ነኝ። ልክ ነው እውነት ለመናገር ግን እሷን እንዴት ነው የምትታየው የምትተረጎመው የሚለውን ረጋ ብሎ ማየቱ ተገቢ ይሆናል። እሳት ነው፣ ጥበብ ነው፣ የማናየውን የምናይበት ነው፣ ፍጡርና ፈጣሪ የሚለይበት ነው፣ መንገድ ነው። Sorry ብለን ሃይማኖት totally የሚቀበሉት ነው፣ እንደገና የተገለጠ ነው የሚሉ እግዚአብሔር ከረዳን ቀጣይ ስንገናኝ የምንቀጽላቸው ይመስለኛል። ብዙ ሰዓት ወሰድኩኝ፣ ይቅርታ አባቴ፣ በእውነት ይቅር በሉኝ።
ግሩም ነው፣ ግሩም ነው፣ ግሩም ነው። የኔታ በእውነት ደስ ብሎን እየተከታተልን ያለ ነው። ሁሉም እንደዛ ነው የሚሰማቸው እርግጠኛ ነኝ። ይቀጥሉ፣ ይቀጥሉ ትንሽ።
አሀ እንቀጥል ነው።
አዎ።
እሺ፣ እንደዛ ከሆነ አንድ slide፣ አንድ ሁለት slide ልጨምር በእውነት ወይም ዘማሪያን ካለ በማን ላይ ማስገባት እንጂ አለ ሰው እኮ ድርቅ ያለ ትምህርት ብዙ ያውም ነገር ሃይማኖት።
ያው ይቀጥሉ እያሉ ነው። ከስር አስተያየት እየጻፉ ነው። በጣም ደስ የሚል ትምህርት ነው።
እሺ
ተገኝቶ ነው እንደዚህ አይነት ትምህርት በእውነት።
እሺ። ስለዚህ የሃይማኖት ማለት እግዚአብሔር ማለት ነው። ማለት ምን ማለት ነው? እችን ትንሽዬ ነገር እስክንል ሃይማኖት ማለት እግዚአብሔር ነው። Wow! እንዴት! አሁን ቅድም የዘረዘርናቸው ከሃይማኖት ማለት በአውዱ በምስጢር ፍቹ በምኑ በምኑ ሲባል ስላሴ ብትልም እግዚአብሔር ነው። ስጋዌ ብትል እግዚአብሔር ነው። ጥምቀት ላይ ያለው ምስጢር እግዚአብሔር ነው። ቁርባን ላይ ያለው እግዚአብሔር ነው። ድጋሚ ምጽአት መጥቶ የሚፈርድብን እግዚአብሔር ነው። ዛለው ይሁን ብለን በተረጎምነው እግዚአብሔር ነው። እንዲሁ ምንህ በሙሉ እግዚአብሔር ይሆናል። ሃይማኖት እኛ አሁን እኛ ኦርቶዶክሳውያን ልዩ የሚያደርገው ምናችን በሙሉ እግዚአብሔር ነው። እግዚአብሔር ባወቀ እናንተዬ አለባበሳችን እኮ እግዚአብሔር ለመስበክ ነው የሚጥረው። በቃ አለን የምንላት ነገር እኮ ነች። በቃ ትዳራችን እግዚአብሔር እንዲመሰክር ነው ስብከቱ። አክሊል ነው፣ ሰማዕትነት ደፍታ ነው። ሂድ መስክር ብላ የምትሸኘው ትንሽ ቤተክርስቲያን አድርጋ ማለት ነው። ለማንኛውም የመጀመሪያው የምናምነው የምንታመንለት የምናሳምንለት ማን ነው ቢባል የመጀመሪያ የሃይማኖት ትርጉም ሃይመነ የሚለው ስንተረጉመው እግዚአብሔር እንላለን። የምናምነው ማ? እግዚአብሔር፣ የምንታመንለት እግዚአብሔር፣ የምናሳምንለት እግዚአብሔር። ሃይማኖት ማለት እግዚአብሔር ነው። ሌላ የለኝማ። እማምነውም የምታመነውም እማሳምነውም ስለ እግዚአብሔር ነው። እኔ ሃይማኖት አለኝ ስለ እኔ እግዚአብሔር አለኝ እያልኩኝ ነው። በቃ ሃይማኖት አለኝ እኔ ስል እኔ ሃይማኖተኛ ነኝ፣ እኔ ክርስቲያን ነኝ። አንድ ሊቅ አንድ ሰው ዮሐንስ አፈወርቅ ክርስቲያን ነኝ ካለ ብሔሩ ነግሮሃል ማለት ነው፣ ሀገሩ ነግሮሃል ማለት ነው ይልሃል። እኔ ክርስቲያን ነኝ ካለ ሀገሩ ነግሮሃል፣ የት መሆንህን ግልጽ ነው። ሃይማኖቱ ነግሮሃል፣ የት እንደሆንክ ነግሮሃል። ከዛ ላይ አትጠይቆም። ቀጥለህ የት ነህ አትለውም። ክርስቲያን ነኝ ካለ መዓት ነገር ነው የመለሰልህ፣ መዓት። እዚህ የምናምነው የምንታመንለት ራሱ። ሁለተኛ የተረጎምነው በፍትሃቱ በታቦታት ክብረ በዓሉ በነግሱ በምናምን የሚዘምረው መዝሙር ከሆነ ምህላው የሚደርሰው ወደ እርሱ በጥምቀቱ በፍትሃቱ በታቦቱ በምኑ በአጠቃላይ ወደ ማን ነው? ወደ ራሱ ነው። የማይታይ የማይዳሰስ የማይጨበጥ በህሊናም ነው የሚቀበሉት ብለን የተረጎምነው ስለ ሃይማኖት ራሱ እግዚአብሔር ነው። ሀሎ ወይሄሉ ከሙሴ ጋር የነበረው ክርክር ሀሎ ወይሄሉ ከዛ መጨረሻ ሲጨንቀው የአብርሃም አምላክ የይስሐቅ አምላክ ብሎ በአቅሙ እንዲረዳ ያደረገበትን ሂደት በአጠቃላይ ማን ነው? እግዚአብሔር። አዕማደ ምስጢራት ብለን የተረጎምነው ሃይማኖት እንተ እምኀበ አብ ተፈጥረት ኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም አለ። ሃይማኖት በአብ ተመስርቶ ወደ ወልድ የሚያደርስ በመንፈስ ቅዱስ የሚፈጸም፣ በዚህኛው በመንፈስ ቅዱስ ጀምረህ ወደ አብ መሄድ ትችላለህ። በወልድ ጀምረህ በዚህም ወዲያ ወዲህ መሄድ ትችላለህ። አገባብ አይተህ መሄድ ትችላለህ። እመኑ በእግዚአብሔር ወእመኑ ብየ አለ ዮሐንስ 1 ላይ። ዝንቱ ውእቱ እምነት ምንድን ነው? እምነተ አሐዱ መለኮት። አዎ እችን ለያዝ። ዝንቱ ውእቱ ምን አለ? እምነተ አሐዱ መለኮት ስሉስ ዕሩይ አብ ወወልድ ወመንፈስ ቅዱስ ሃይማኖተ አበው። እችን በደንብ እንማራታለን። እችን መለኮት ምትል ምንድነች? አሃዱ ማለት ምንድን ነው? መለኮት ይዋሃዳል ወይ? በስላሴ ዘንድ አካላት በአካላት ህልዋን ናቸው ወይስ አካላት በአካላት ይዋሃዳሉ የምትለዋን ስላሴ ላይ ስንሄድ በደንብ እንማራለን። ያኔ እናንተም በእውነት ቡና ጠጥታችሁ ምናምን ነው የምትመጡት፣ ነቃ እንድትሉ ማለት ነው። እሺ በቃ ጸልያችሁ ትመጣላችሁ። መቅድመ ኩሉ ንትመሃር ሃይማኖተ፣ ቄርሎስ ደግሞ መቅድመ ኩሉ ንሰብክ ስላሴ ዕሩየ ይላል። ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስሃ ዘተወልደ ይላል። ቅዱስ ያሬድ ንሰብክ ወልደ እምዘርአ ዳዊት ዘተወልደ። ከላይ እስከታች እስር ስር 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 ይልሃል። ዝሮ ግን ጫፉ እግዚአብሔር መስበክ የሆነው ማለት ነው። እና ይቅርታ፣ በጣም የሚደንቀው ክቡራን እግዚአብሔር ባወቀ መልክዓ ኢየሱስ የሚባል እንትን አለን፣ ጸሎት አለን እኛ። መልክዓ ኢየሱስ የማያውቅ ሰው አለ? መልክዓ ኢየሱስ የሚባል ስለመኖሩ፣ እኔ ስለመኖር ነው እንጂ ሌላ ችግር የለም። መልክዓ ኢየሱስ ስለሚባል ጸሎት ስለመኖሩ የማያውቅ ሰው ይኖር አይኖር እርግጠኛ አይደለሁም፣ ግን ብቻ አለ። እና ማን ነበረ? ኢየሱስ ክርስቶስ ሃይማኖት የወንጌል ይላል። ኢየሱስ ክርስቶስ ሰላም የምን ነበረ? ሰላም የመነሻው የሚያስታውሰኝ ካለ ያስታውሰኛል። ለሕፅንከ ነው ምርፋቀ በረከት ወሳይል ዘአስመከ። አዎ ለሕፅንከ እኮ ነው። ሰላም ለሕፅንከ ምርፋቀ በረከት ወሳይል ዘአስመከ ቦቱ ወልደ ዘብዴዎስ ድንግል ኢየሱስ ክርስቶስ ሃይማኖት የወንጌል።
ወጥቶ ኢየሱስ ክርስቶስ ሃይማኖተ ወንጌል
ተመልከት እናንተ።
አዕጹቅ ወቈጽል ብዙኃት አዕዋፍ አጽልሎ ተክል።
አዎ ይገርማል እኮ ቤተ ክርስቲያናችን እግዚአብሔር ባወቀው እኮ መልክዓ ኢየሱስ ሁል ጊዜ ቅዳሴ በተቀደሰ ዕለት ላይ ይሄ ጸሎት ይጸልያል። ምን እያለች? ኢየሱስ ክርስቶስ ሃይማኖት የወንጌል። ሃይማኖት ምንድን ነው አለችው? እሱ። ወንጌል የማን ነው አለችው? እሱ። ማ? ክርስቶስ። አቤት አንዳንድ ሰው ደፋር ነው። ወላዲተ አምላክ ፕሮቴስታንት ካላችሁ በእውነት ረጋ በሉ። በእውነት አይጠቅምም፣ በእውነት አይጠቅምም። እግዚአብሔር ባወቀ ማለት ብቻ በእግዚአብሔር ፊት ጥሩ ላይ አይሆንም። እንደዚህ አይነት ነገር ግድ የላችሁ። እንደዚህ ነች፣ እንደዚህ ነች፣ ይጎዳል፣ በእውነት ይጎዳችኋል። ማንም ምንም ቤተክርስቲያን በራሷ እውነት ነው ያለችው ይታወቃል። ግን ረጋ ብሎ ማየቱ ማጥናቱ ማየቱ ሰብአዊነትም ጭምር ነው በእውነት። Anyway መልክዓ ኢየሱስ ላይ እንዲህ ነው የሚለው፣ ኢየሱስ ክርስቶስ ሃይማኖት የወንጌል እንደዛ ነች። ሃይማኖት ይሄ ነው። ስለዚህ የኔ ሃይማኖት ኢየሱስ ክርስቶስ ነው ማለት ነው። የኔ ወንጌል ኢየሱስ ክርስቶስ ነው። ደራሲ የሚለው መልክዓ ኢየሱስ ለማለት ነው ይታይ እንደሆነ። ስለዚህ ሃይማኖት ነገረ መለኮትን ስርዓተ አምልኮን አጠቃሎ የያዘ ስም ነው። ንባቡን ከየማን ፍቹ ከአሚን ይላሉ ሊቀ ሊቃውንት ስምዐ ኮነ። አንድ መጽሐፍ አላቸው ተንከተም የሚባል መጽሐፍ። ንባቡ ከየማን ፍቹ ከአሚን። ምክንያቱ እምነት የሚል ሃይማኖት የሚለው ነው። ንባቡ ከየማን ማለት ሃይማኖት የሚለውን ፍቹ ከአሚን ከእውነት፣ ፍቹ ከእውነት የተስማማ ነው። ለቁመተ የማን የሚያበቃ ወደ አማናዊ ግብር የሚመራ በመሆኑ ንባቡ ከየማን ጋር የተስማማ ነው ብለው ተርጉመውታል። እችን ጥቅስ ጠቅሼ ብቻ ልጨርስ በእውነት። እስኪ መነ ይብልዎ ሰብእ no ስም አይደለም ጥቅስ ነው። ጥቅስ ማቴዎስ 16 ላይ ያለው ነው። ይህ ሃይማኖት እንዴት መጣ እባክህ የሚለውን ላይ ትንሽዬ ነገር ብዬ ልጨርስ። እንደያዝኩባቸው አውቃለሁ። ሃይማኖት እንዴት አገኘኸው የሚለውን በጣም ብዙ ጊዜ ደጋግሜ የምለው ነው። እግዚአብሔር ስለ እግዚአብሔር የተናገረው ነው ሃይማኖት ማለት እንላለን። ምን ማለት ነው? እግዚአብሔር ስለ እግዚአብሔር የተናገረው ሃይማኖት። ስለዚህ ይሄ ማለት የት ነው የምናገኘው ሲባል ማቴዎስ 16 13 ላይ። ማቴዎስ 16 13 ምንድን ነው ያለው? የሰው ልጅ ብቻ ሰዎች ምድር ፍጥረት እግዚአብሔርን ወይም የሰው ልጅ ተብሎ የተነገረለትን እግዚአብሔርን ወልደ አብ ወልደ ማርያምን ማንን ብለው ነው የሚጠሩት? ማንን ብለው ነው የሚያምኑት ብሎ ጠየቀ። ሀተታው በጣም ውብ ነው፣ በጣም ሰፊም ነው። ወደዛ ውስጥ አንገባም እንጂ በጣም ሰፊ ትምህርት ነው። እግዚአብሔር ባወቀ። ለምንድን ነው እንደዛ የሚሆነው? Why ለምን ይህን ጥያቄ ያመጣው? እነዚህ ሁለት ጥያቄዎች በጣም መሰረታዊ ናቸው። ማቴዎስ 16 እና ዮሐንስ 1:22 ላይ። ዮሐንስ 1:22 ላይ መነ ትብል ርእሰከ፣ ስለ ራስህ ማነኝ ብለህ ታምናለህ የሚል ጥያቄ ትክክለኛ ክርስቲያን መጠየቅ ያለበት ይህንን ጥያቄ ነው። ማን ነኝ? ምንድን ነኝ? ምን ላይ ነኝ? እኔ እውነት እውነት ክርስቲያን ነኝ? እኔ ሰው ነኝ? እግዚአብሔር ባወቀ ብሎ ራሱ በራሱ ጠይቆ ራሱን ማየት የቻለ እንደሆነ ይህ ሰው ቅድስና ገብቶታል። ያነጻታል፣ ሰውነቱን እመኔ ያነጻታል። ሰዎች ስለ ሰዎች ማውራት ከፈለጉ እርግጥም ይፈልጋሉ፣ ወይም ጻድቅ ያደርጉታል ወይም ኃጥእ ያደርጉታል። ጻድቁ ኃጥእ፣ ኃጥኡንም ጻድቅ ማድረግ ኃጢአቱ እኩል ነው፣ እኩል ነው፣ ለውጥ የለውም። እሱ ትክክለኛ የሚሆነው መነ ትብል ርእሰከ ነች። ራስህ ማነኝ ትላለህ የሚለውን ለእያንዳንዳችን ሃይማኖት አለን ላለን ለኛ ለክርስቲያኖች የመጀመሪያ ጥያቄ እሱ ጥያቄ ራሳችን ነው መመለስ ያለብን። ሁለተኛው መነ ይብልዎ ሰብእ ብሎ ራሱን ጠይቆ ሃይማኖትን መስርቶ ነው የሚሄደው። ምን ማለት ነው? ሁሉም የራሱ ሞከረ እንደ አቅሙ፣ በቃ ሁሉም ሞከረ። እናንተ አይባልም ውግዝ ነው ምናምን አይደለም ያለው ክርስቶስ። ሰማ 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 ሰማና okay እሽስ እናንተስ ብሎ ጠየቀ። ቅርብ ናችኋ እናንተ። ሌሎቹ ሰዎች አማላጅ ነህ ቢሉኝ፣ ሌሎች ሰዎች ፍጡር ነህ ቢሉኝ፣ ሌሎች ሰዎች አልተወለደም ቢሉኝ፣ ሌሎች ሰዎች የለም ጭራሹ እግዚአብሔር የሚባል የለም ብለው ቢክዱኝ፣ ሌሎቹ ሰዎች ምንም ይበሉ፣ የራሴ ልጆች የቅርብ ልጆች እናንተስ ብሎ መጠየቁ የማይቀር ነው። እናንተስ አለ። አቤት ያኔ ከዛ ቅዱስ ጴጥሮስ የሆነ ቅዱስ ጴጥሮስ መለሰና እቺ አንተ አይደለችም ተው ጴጥሮስ፣ እቺንማ ራሴ እኮ ነኝ እየገለጽኳት ያለ። በጴጥሮስ በኩል ራሱ ነገረን። ዘበነቢያት አስተንፈሰ ከመ ያስምዕ ቃሎ ለሕዝብ። ምን አለ? ዘበነቢያት አስተንፈሰ ከመ ያስምዕ ቃሎ ለሕዝብ ማለት ናት። በነቢያት በኩል አድርጎ ራሱ ይተነፍሳል፣ ራሱ ይሰብካል፣ ራሱ ይናገራል። በሐዋርያት አድሮ፣ በሰማዕታት አድሮ፣ በሊቃውንት አድሮ እየተናገረ ያለው ራሱ እግዚአብሔር ነው። ጠንቅቅ፣ ተጠንቀቅ። በቅዱሳን ላይ ያለህ ጉዳይ ተጠንቀቅ። በነቢያት በሐዋርያት ባከበራቸው ላይ ተጠንቀቅ፣ ተጠንቀቅ። አምላክ ፊት ላይ የምትቆምበት ጊዜ አጭር ነው። እመነኝ፣ ሩቅ አይደለም። ተጠንቀቅ፣ ተጠንቀቅ። እግዚአብሔር በመውደዳቸው እግዚአብሔር በማፍቀራቸው ዋጋ የከፈሉ ሰማዕታትን ማንቋሸሽ፣ አለማክበር፣ የሚገባን ነገር አለመስጠት ተጠንቀቅ። ከሃይማኖተኛ ሰው ጋር አይሄድም። ይሄ በጣም ጥንቃቄ ይፈልጋል። ሃይማኖት ካለን ሃይማኖት ውስጥ ከሆን ልክ መጠን ስፍራ አለን እኛ። ፍቅር ደግሞ ቃል አይገልጠውም። እግዚአብሔር አምላካቸው ሲወዱት ያልሆኑለት የለም። ይሄን ማመን ካቃተ ፍቅር ነው የጎደለ። ፍቅር ነው የጎደለ። ፍቅር ከሌለህ አይገባም። ይሄን አንረዳውም። በጴጥሮስ በኩል ሆኖ እያወራ ያለው ራሱ ክርስቶስ ስለነበረ አይ የሰማይ አባት የገልጠልህ ነው እንጂ ይሄን እንኳን ስጋና ደም አይደለም ብሎ ስብከቱን ሰበከ። ክርስቶስ ነገረን እና ማንኝ አለን? ወልደ አብ ወልደ ማርያም መሆኑን ነገረን። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ አለ። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ። ኰኵሕ ነህ። ኰኵሕ አለት ተብሎ ነው የሚተረጎመው። ድንጋይ ተብሎ አይተረጎምም። አንዳንድ ቦታ ላይ ድንጋይ ተብሎ ተተርጉመዋል። ድንጋይ መባሉ ችግር ነው እያልኩኝ አይደለም። ምክንያቱ እብን ዘመነንዋ ነደቅት ተብሎ ተመስሎለታል ክርስቶስ። ይሄ እብን ዘመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት ተብሎ የአምሳል ሆኖ መነገሩ ግልጽ ነው፣ ያው ይታወቃል። ጉዳዩ ግን እዚህ ውስጥ ያለው ሐሳብ ድንጋይና አለት አይገናኝም። Totally አገባቡ የተለያየ ነው፣ ምስጢሩም የተለያየ ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚች አለት ላይ ቤተክርስቲያን ሃይማኖት የምንለው ይሄ ነው። አንተ አበበ ከበደ ፍጡር ጉባኤ ምናምን የሰበሰቡት የፈጠሩት ሃይማኖት የለንም፣ የለም። ስለዚህ መኑ ይብልዎ ማለት ሃይማኖታችን ምን እንደሆነ የተብራራበት ጥያቄ ነው። ስለዚህ ወልደ እጓለ እመሕያው፣ ወልደ እጓለ እመሕያው የሰው ልጅ መባሉ እናምናለን፣ ብቻ ግን አይደለም። አነ ወአብ አሐዱ ንሕነም እናምናለን። እሱና አብ፣ ወልድና አብ፣ አብና ወልድ አንድ መሆናቸውንም ነግሮናል። እኛ የአምላካችን ድምፅ እንሰማለን። እኛ በአምላካችን ንግግር ደረጃ አናወጣም። አነ ወአብ አሐዱ ንሕነም ያለው እሱ ነው። መኑ ይብልዎ ሰብእ ብሎ የነገረንም እሱ ነው። አነ ውእቱ ትንሣኤ ወሕይወት፣ ትንሣኤም ሕይወትም ነኝ ያለንም እሱ ነው። ፍኖተ ጽድቅ ያለንም እሱ ነው። አንቀጸ አባግዕ እሱ ነው። ኖላዊ ኄር እሱ ነው። ሐረገ ወይን እሱ ነው። ማየ ሕይወት እሱ ነው። አልፋ ወኦ እሱ ነው። አልፋ ወኦ ማለት ዛሬ ታቦት የምንለው ነው። አልፋ ወኦ ማለት ዛሬ ታቦት ላይ ያለው ጽሑፍ ነው። ምንም ምንም ነገር ነው። ሁለመናህን እሱ ነህ። ክርስቲያን ስንል ሁለመናችን እሱ ነን። ሌላ አምላክ አታምልኩ እሱ ነው ያለን። አምላክ ቀናተኛ ነኝም ብሎናል። ቅዱስ መሆኑንም ነግሮናል። ስለዚህ በእነዚህ በሙሉ አነ አነ አንዷን ብቻ ሰው እንዴት የታለች እች መንገድ ነኝ የሚለው? በእናታችሁ ፍኖተ ጽድቅ እችን ብቻ እንዴት ይመርጣል ሰው? እኔና አዱነን ትቶ ለምሳሌ ማለት ለምሳሌ ነው፣ እኔና አንድ ነን የሚለውን ነገር ትቶ አነ ውእቱ ፍኖተ ጽድቅ ብቻ ለምን መረጣት? እኔ አይገባኝም። እግዚአብሔር ባወቀ። ማስተዋል ያስፈልጋል። ረጋ ማለት ያስፈልጋል። በእውነት አጭር ጊዜ ነው ያለን። ነገ ወደ አምላክ መሄዳችን አይቀሬ ነው። እሱ ፊት እንዳናፍር ጥንቃቄ ያስፈልጋል። ረጋ ብሎ መተርጎም ማየት በጣም ያስፈልጋል። ረጋ ማለት ረጋ፣ እኛ ቤትም ሌላ ቤትም ቢሆን ረጋ ማለት በጣም ጥሩ ነው። በእውነት በቃ ሌላ አያስፈልገንም። ሁሉ ነገር ሁሉ አለ። ረጋ ቀስ ማለት ላይሆንም እኮ ይችላል። ያልገባኝ ነገር እኮ ነው ይሆናል ልጠይቅ ማለት ተገቢ ነው። Anyway አንዱ የሃይማኖት ትርጉም ይህንን ማመን ነው ባጭሩ። አንዱ የሃይማኖት ትርጉም እነዚህን ጉዳዮችን ማመን ነው። እንደዚህ እንዳለ ማመን ነው፣ ማመን ነው። ሃይማኖት ማለት ፍኖት ነው የምትል ጥቅስ ጠቅሼ አጭር ስለሆነች ልጨርስ። መንገድ ነው። መንገድ ማለት ምን ማለት ነው? መንገድማ እኛ ሰዎች ፍጡራን፣ በተለይ ሰዎች ወደ እግዚአብሔር እንጓዝ ብንል ፈጣሪም ወደ ፍጡራኑ ያደረገው ጉዞ እኛም ወደሱ የምናደርገው ጉዞ ይሄ መንገዱ በራሱ ሃይማኖት ይባላል። ሃይማኖት ይባላል። እኔ ወደ አምላኬ የማደርገውን ጉዞ አውቀዋለሁ። ቤተክርስቲያን ታውቀዋለች። በጥምቀት፣ በሜሮን፣ በቁርባን ከዛ ወደ አምላኩ መንገድ ነው፣ ጓዝ ነው። ካልሆነ ላታገኘው ትለያያለህ ማለት ነው። መሰረት ነው የሚለውን ነገር እግዚአብሔር ከረዳን ቀጣይ ይነጋገራለን ማለት ነው። የመከረን አምላክ ስሙ የተመሰገነ ይሁን። እመሂ ስሕትኩ አንትሙሰ በመንፈስ አርትዕዎ፣ ብሳሳት አርሙኝ። ጥያቄ ካለ አንድ ሁለት ጥያቄ መምህራንም ስላሉ ተባብረን እንመልሳለን ማለት ነው። ለዛሬ እዚህ ይብቃኝ፣ ይቆየን። በድጋሚ ይፍቱኝ አባቴ።
ቃለ ሕይወት ያሰማልን። በእውነት መምህር መነ ይብልዎ መምህር ኃይሌ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመኑን ይባርክልን፣ ረጅም እድሜና ጤንነትን አምላካችን እግዚአብሔር በቸርነቱ ያድልልን። ሁላችሁም ቃለ ሕይወት ያሰማልን እያላችሁ ጻፉ። Comment ኡን ከፍቼላችኋለሁ። ቃለ ሕይወት ያሰማልን። እግዚአብሔር በእድሜ በጸጋ ይጠብቅልን። እንዲህ አይነት የቤተ ክርስቲያን መምህራንን ሊቃውንትን እግዚአብሔር ይጠብቅልን፣ ያብዛልን። በእውነት የእግዚአብሔር ቤተሰቦች።